ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ እንዲሁም ደግሞ ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ ማለት ነው። ዛሬ በሁለት ነገር ነው የመጣሁት። አንዱ በአስደሳች፣ አንዱ ደግሞ በአሳዛኝ ማለት ነው። ያው እንግዲህ ይህች ዓለም ሁሌም ተደስቶ መኖር የለም፣ ሁሌም ደግሞ አዝኖ መኖር የለምና እየተደሰትን እናዝናለን። እዝነት እያለ ደግሞ አዘን አለ፣ አዘን እያለ ደስታ አለ። አንዱ ይስቃል፣ አንዱ ያለቅሳል። ዛሬ በወንድማችን መፈታት ሁላችንም ሰሞኑ እንደምታውቁት በወንድማችን መታሰር፣ በኡስታዝ መታሰር ሁላችንም አዝነን ነበረ። ያለ ጥፋቱ፣ ያለ ምንም ሳያጠፋ ስንት ወንጀል እየሰሩ እያሉ ለምን እስልምናን አስተምረሃል በሚል ብቻ የዋስ መብቱ ተከልክሎ በእስር ቤት የነበረ ወንድማችን ዛሬ ተፈቷል። እሱ ብቻ አይደለም፣ ከእሱ ጋር የታሰሩ ተፈቷል ማለት ነው። አልሐምዱሊላህ ይሄን ደስ ይላል። አንድነታችን ኃይል ነው። አንድነት ኃይል ነው ሁሌ ማለት ነው። ሁሉም ድምፅ ሆነዋል በተቻለው ባለው ሚዲያ ማለት ነው። እና እንዲህ ነው አንድነትን ኃይል ይፈጥራል ማለት ነው። ወንድማችን ቢላል ማይዶን እና ጓደኞችን እያንዳንዳቸው በ5,000 ብር ዋስ አሁን ተፈቷል። ይህ ክስተት የመጅሊሱን አቅም ቢስነት ያሳያል። ሆኖም አልፎ ለቢላልና ለጓደኞቻቸው ድምፅ የሆናችሁ ቀንና ሌሊትን በዱዓ ያሰባችሁ በሙሉ አላህ ኸይር ጀዛችሁ ይክፈላችሁ ይላል ዜናው ማለት ነውና ሁሉም ማንም እያስቀረ የለም። የቻለውን በዱዓ ያልቻለውን share እያደረገ ደስ የሚል ነበረና በመጨረሻም ሰሞኑ እንዳያችሁት የዋስ መብቱ ተከልክሎ ነበር። አሁን ግን በ11ኛው ሰዓት አልሐምዱሊላህ ተፈቷል። ስንት ወንጀል በሚሰራበት ሀገር እምነት እናስተምርሃል በሚል ብቻ፣ ሌላ በምንም አይደለም፣ ሰርቆም አይደለም፣ አጥፍቶም አይደለም፣ ምንም ስንት አድርጎ አይደለም፣ በመስጊድ አውጥተው ያሰሩት ማለት ነው። አልሐምዱሊላህ ተፈቷል። ይህ የአንድነታችን ውጤት ነው። አንድነታችን ይቀጥል። ሁሌም አንድነት ሲኖር አንድነት ኃይል ነው ማለት ነው። ደስ ይላል። በዚህ ደስ የሚል ዜና ነው። እንኳን ደስ አላችሁ አልሐምዱሊላህ ማለት እፈልጋለሁኝ። ሌላው ደግሞ የአሳዛኙ ዜና ስገባላችሁ በደቡብ ኢትዮጵያ ክልል በጎፋ ዞን በጊዜ ጎፋ ወረዳ በኬቾ ሻቻ ጎዝዲድ ቀበሌ በትላንትናውን ዕለት ሐምሌ 15 ላይ ከረፋዱ 4 ሰዓት አካባቢ በደረሰው የመሬት ናዳ የሟቾቹ ቁጥር 229 መድረሱ ነው የተገለጸው። በቀበሌውና ናዳውን ከደረሰበት በኋላ የሰው ሕይወት ለመታደግ ወደ ስፍራውን ለነፍስ አድን ተግባር የተሰበሰቡ የአካባቢ ነዋሪዎች የአደጋ ሰለባ መሆናቸውን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብን ግንኙነት እና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ጠቁመዋል። በትናንትናው ዕለት የወረዳውን ፖሊስ አዛዥ የተለያዩ የፖሊስ አባላትን ይዘው ወደ ቦታውን ሲመሩ ተንሸራተው የነበረ ሲሆን በገመድ ጎተታውን በሕይወት መትረፉን መቻላቸውን ተነግሯል። ከተለያዩ አካባቢዎች ለእርዳታ የመጡ ነዋሪዎች በቀበሌው በርካቶቹን በመሆናቸው የነዋሪዎችን ቁጥር በውል እንደማይታወቅ ነው የተነገረው። በአደጋው ሰለባ የሆኑ ሰዎች መካከል የወረዳው ፖሊስ አባላት ጨምሮ ሴቶችና ሕጻናት በሚገኙበት ሲሆን በአሁን ሰዓት አስክሬን ፍለጋ ነፍስን አድን ስራው ተጠናክሮ መቀጠሉን ተገልጿል። በአደጋው ህይወታቸው ካለፉ ሰዎች 148 ወንዶች እና 81 ሴቶች ናቸው። ለአደጋው ተጋላጭ ናቸው ተብሎ የተለያዩ የህብረተሰብ ክፍሎችን ወደ ተለያዩ ትምህርት ቤቶችንና ቀበሌዎችን የማጓጓዝ ስራ እየተሰራ ሲሆን የአስክሬን ፍለጋ ስራውን አጠናክሮ እንደቀጠለ ነው የተባለው ሲሆን በቀጣዩ የሟቾች ቁጥር ሊጨምር እንደሚችል ኢንስፔክተር አሸናፊ ኃይሌ ጨምረው ተናግሯል። በተከናወነውን የነፍስ አድን ስራ ካናዳ ውስጥ አምስት ሰዎችን በህይወት የተገኙ ሲሆን ከዚህ በኋላ ህይወቱን የሚገኝ ሰው ባይኖሩም ይችላሉ የሚል ግምት ተሰጥቷል። ይህ ዘገባ እስከተጠናቀቀበት ሰዓት ድረስ የሟቾች ቁጥር 229 መሆኑን ተሰምቷል። ከአደጋው በህይወት የተረፉ ሰዎች ቤት ንብረታቸውን በመውደም የተነሳ አስቸኳይ የእርዳታ ድጋፍ ሊደረግላቸው እንደሚገባ ጥሪ መቅረቡን ላይ ይገኛል ይላል ዜናው። ይሄ ነው። በአካባቢው በተከሰተው ይሄን አደጋ account ም ተከፍቷል። ይህን እንትን ካላችሁ መርዳት የምትፈልጉ ያው ግዴታችን ነው። ኢትዮጵያ ጉርሻ page ላይ ገብታችሁ የ account ተለቋል። በምን መላክ እንደሚቻል ሁሉም share እያደረገው ነው። እናንተም ገብታችሁ የኢትዮጵያ ግዴታነታችሁን ተወጡ ማለት ነው። ነገ በኔ ነውና ሁላችንም ነገ ምን እንደሚደርስብን አናቅም። እንግዲህ ከእንደዚህ አይነት አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ። እንግዲህ 229 መሆኑ ነው እስካሁን የተሰማው። ገና አላቆመም፣ እንደቀጠለ ነው። አስክሬን ፍለጋ እየፈለጉ ነው፣ ሊጨምርም ይችላል የሚል ነው ዜናውና እንግዲህ የሞቱትም ቤተሰቦቹ አላህ መጽናናው ይስጣቸው። ያለው ያሞተው አንዴ ሞቷል፣ ያለው ግን ያው account ተከፍቷል። ህይወት የሰው ህይወት ነውና ማዳን አለብን። ሰው በቻለው የቻለ በብር ያልቻለ በዱዋ ቦታው ያለው ደግሞ በጉልበት ብቻ በገንዘብ አይደለምና ሰውን መርዳት የምንችለው በዚህ ነገር ሁሉም ኢትዮጵያዊ በየሁሉም ሀገር በዓለም ላሉ መረባረብ ግዴታችን ነውና ምክንያቱም ህይወት አድን የነፍስ ጥሪ ነው። ያለፈውን አልፏል፣ የቀረው ደግሞ ማትረፍ የሁላችንም ግዴታ ነውና ከእንደዚህ አይነት አደጋ አላህ ይጠብቃችሁ፣ አላህ ይጠብቀን። ይህ ተጠብቆ የሚመጣ ነገር አይደለም፣ ድንገት የሚመጣ ክስተት ነውና አላህ ይጠብቃችሁ። ይህም ቪዲዮ ከወደዳችሁ share፣ like አድርጉት። የዛሬው መልእክቴን ይሄን ይመስላል። ሰላም አለይኩም ወረህመቱላህ ወበረካቱ።